አዲግራት ከተማ ዙሪያው በተደጋጋሚ እየተደበደበ ነው።
መቀሌ ትገባላችሁ ወይ ተብሎ ሲጠየቁ መቀሌ ከተንቤን ወይም
900 የህወሓት ታጣቂዎች ተደምስሰዋል።
ፓርቲ ብቻ ሁነህ ና ወደ ጠረጴዛ።
አሁን ትኩስ ጦርነት ይሰማል በዚህ ሰዓት።
ትግራይ ክልል ውስጥ መከላከያ ሰራዊቱ ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀመረ። ለዚህ ክፍለ ጊዜ ያዝናቸውን አዳዲስ መረጃዎች ወደ እናንተ ለማድረስ በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ተገኝተናል። ዝግጅታችንን እስከ ፍጻሜው አብራችሁን በመቆየት መረጃዎቹ እንድትከታተሉ እየጠየቅን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ የዚህን ክፍለ ጊዜ መረጃዎች ለተመልካቾች እናድረስ። በአንተ በኩል ያሉ መረጃዎችን ማቅረብ መጀመር ትችላለህ። ወደ አንተ ነው ማመራው።
ጥሩ በላይ አመሰግናለሁ። መጀመሪያ አካባቢ እንግዲህ የአዲስ ግንባር ተከፍቶብናል የሚለውን የጌታቸው ረዳን መረጃ ነው የምናገኘው። የህወሓት ቃል አቀባይ ጌታቸው ረዳ ዛሬ በራማ፣ ጾረና፣ ዛላምበሳ እና ዳሎል አካባቢዎች ጦርነት ተከፍቶብናል ከኤርትራ ሰራዊት የሚል መልእክት አስተላልፏል። በመልእክቱ አዲግራት ከተማ ዙሪያው በተደጋጋሚ እየተደበደበ ነው የሚል ጨምሮበታልና አብሮ በመልእክቱ ውስጥ በምዕራብ ግንባር ላለፉት 6 ቀናት የመከላከል ስራ እየሰራን ነው፣ የኢትዮጵያና የኤርትራ ኃይሎች በዛ አካባቢ ጦርነት ስለከፈቱብን ነው የሚለው። ምናልባት እንግዲህ በላይ ይሄኛው የራማ፣ የጾረና፣ የዛላምበሳ፣ የዳሎል እና የአዲግራት ቀጠና ዛሬ ነው እየሰማን ያለ ነው። ጌታቸው ላለፉት 6 ቀናት ጦርነት ተከፍቶበታል ያለው የምዕራብ ግንባር በትክክል የትኛው እንደሆነ አይታወቅም። ባለፈው የተወሰነ ፍንጭ ከመስጠቱ በስተቀረ እስካሁን ድረስ በቦታ የተገለጸ ነገር የለም። አስገደ ጽምብላ፣ ሽራሮ ወይ ደግሞ የደደቢት አካባቢዎችን የሚል ነገር እንዲሁ ከመነሳቱ ውጭ እንደገና ደግሞ እነዚህ ጥቃት እያደረሱ የተባሉት ኃይሎች የኢትዮጵያ መንግስትና የኤርትራ መንግስት ስለ ጉዳዩ እስካሁን የተናገሩት ነገር የለም። ይህ እንግዲህ ከአንድ ወገን እንደተገኘ መረጃ ተደርጎ ነው ሊታይ የሚችለው። እስካሁን ላለፉት 6 ቀናት የተደረገው ጦርነት በምን ሁኔታ የት ቦታ የሚለው ስላልተገለጸ ይሄኛውንም እንግዲህ ጌታቸው ያለው ነው የሚሆነው። በአንጻሩ ደግሞ የኛ የመረጃ ምንጮችን በሚያደርሱን እና በሚታወቁ አካባቢዎች ያሉትን ደግሞ እንግዲህ ኢትዮ ኒውስ እያደረሰ ነው። ለምሳሌ አሁን በዚህ ሰዓት ወደ ሁለተኛ መረጃችን የምንሄድበት የሰቆጣና አካባቢው ላይ መረጃ ነው። በላይ በዚህ አካባቢ ብርብር ተብላ የምትጠራ ቦታ ላይ 900 የህወሓት ታጣቂዎች ተደምስሰዋል የሚል መረጃ ነው አሁን የደረሰን። ከዚህ ከብርብር ከጻግብጂ ወደ ኋላ ፈግፍገዋል፣ ከብርብር ከመጸርዋን ተሻግረው ወደ ኋላ ሄደዋል የሚል ነው። እነዚህ እንግዲህ ሰቆጣ ከተማ ላይ ባለፈው ጫና የፈጠሩት ናቸው። እዚህ ወለ ተብሎ በሚጠራው አካባቢ አሁን ወደ ኋላ ሄደው ጻታ ተብሎ የሚጠራ ቦታ ላይ እየሰፈሩ ነው። ወደ ኋላ ፈግፍገው እንግዲህ ከሞት የተረፉት ታጣቂዎች ማለት ነው። እና ይሄ ጻታ የሚባለው ቦታ አሁንም በትይዩ የሚገኝባቸውን አካባቢዎች ለማስታወስ ያክል በታች አበርገሌ ወደ ሰሜናዊ አቅጣጫ፣ በሰሜን ምስራቅ ማይጨው፣ በታች በኩል ደግሞ ወፍላ፣ እንደዚሁም ደግሞ ወደዚህ ወደ አማራ ክልል ደግሞ ያሉ ዛታ እና የዋጋ አካባቢዎችን የሚያዋስን ቦታ ነው። ወደዛ ነው እየሄዱ ያሉት የሚል ነገር አለ። በዚህ በኩል በዚህ ቦታ በጣም ወሳኝ ቦታ ተብሎ የሚታወቀው ቦታ ይሄ ሐሙሲት በወገን ቁጥጥር ስር ውሏል የሚል መረጃ ነው የወጣ ያለው። ይሄ ግን ምናልባት ወደፊት መረጋገጥ ይጠይቅ ይሆናል። ከሰቆጣ ወይም ደግሞ ከቲያ መገንጠያ ከላሊበላ ስንሄድ ወደ ሰቆጣ የሚወስድ ሐሙሲት የሚባለው ቦታ ጠራሪ ወንዝ አካባቢ ያለው ቦታ አሁን በወገን ቁጥጥር ስር ውሏል የሚል ነው።
በአማራ ክልል ዋግኽምራ ዞን
በአማራ ክልል በዋግኽምራ ዞን ነው። ምናልባት ይህ አካባቢ እንደተባለው በቁጥጥር ስር ውሎ ከሆነ እዛ አካባቢ ያለው ጫና በከፊል የሚቀረፍ ይሆናል ነው የሚሉት በላይ። ምክንያቱም ይሄ ቲያ መገንጠያ የሚባለው ቦታ ከአሁን በፊትም ባለፈው ዓመትም ጭምር በኢትዮ ኒውስ ስናገር እንደነበረው ይህ ቦታ ሶስት ቦታዎችን የሚያገናኝ ነው።
ከቲያ ወደ ላሊበላ፣ ከቲያ ወደ ሰቆጣ፣ ከቲያ ወደ ኮረም እንዲሁም ደግሞ ትንሽ አለፍ ብሎ ደግሞ ከቲያ ወደ ታች ወደ ራያ የሚያስወርዱ አካባቢዎችን የሚያገናኝ ቦታ ነውና በሁለት ተራሮች መካከል የሚገኝ ቦታ ስለሆነ ይሄ ቦታ እንደተባለው ነጻ ከወጣ እዛ አካባቢ ያለው ጫናና ህወሓትን በከፍተኛ ሁኔታ ሽንፈት አጋጥሞታል ወይም ደግሞ ድጋሚ በዛ አካባቢ ያለውን እንቅስቃሴ ለመንቀሳቀስ በጣም ይቸግራል ብሎ መውሰድ ይቻላል፣ ከዚህ ድምዳሜ መነሳት ማለት ነውና ከዚህ ጋር ተያይዞ አብሮ አሁን ከላሊበላ ቲያ ሰቆጣ ያለው መንገድ በተለይ በባስ ከተማ አካባቢ ባለፈው በተደጋጋሚ እንደዚህ ጫና ውስጥ ገብቶ ነበር በታጣቂዎቹ ምክንያት። አሁን መንገዱ ሙሉ በሙሉ ደህና ነው ወይ ደግሞ አገልግሎት መስጠት ይችላል ወይ ደግሞ ከስጋት ነጻ ሆኗል ብሎ መናገር ይቻላል። አሁን እዛ አካባቢ ያለው መረጃ ይሄ ነው። እንግዲህ ጠዋት የተማረኩ እጃቸውን የሰጡ የህወሓት ወታደር አመራሮች አሉ ብለን ነበረ። እንግዲህ ሁለቱ በኮሎኔል ደረጃ የሚገኙ ናቸው የሚል መረጃ ደርሶናል። እንግዲህ በኢትዮጵያ መከላከያ ሰራዊት ሳሉ የነበራቸው ማዕረግ ነው በላይ ያሉ ናቸው። ሁለቱ ደግሞ አሁንም በውል እነማን እንደሆኑ የተገለጸ ነገር የለም የሚል መረጃ ነው ያለው። ሌላው በዛው ወደ ታች ወደ ራያ ስንወርድ በላይ ወርቄና ጎብዬ አካባቢ አሁን ትኩስ ጦርነት ይሰማል በዚህ ሰዓት ብሎናል የመረጃ ምንጮቻችን። ይሄ ከጎብዬ ወደ ሮቢትም ያለው ቦታ ማለት ነው። በላይ በኩል ደግሞ ይሄ ቃሊም ወንዝን ይዞ ወደ ወልዲያ ሾልከው ለመግባት ሙከራ ያደረጉ ታጣቂዎች ቃሊም ወንዝ አካባቢ አጸፋ ተሰጥቷቸው በጸረ ማጥቃት ወደ ኋላ እንዲመለሱ ተደርገዋል የሚል ነገር ነው የደረሰን። ምናልባት ይህ አካባቢ አሁንም ይሄ ቃሊም ወንዝ ተከትሎ አካባቢ ላይ ግን አሁን በተደጋጋሚ ትልቅ ስራ ካልተሰራበት ከተሞቹን ሁሉ ያው ስጋት ውስጥ ይጥላል የሚል አብሮ መረጃ ነው ያለው። ከዛ ውጭ እንግዲህ ወልዲያ ከተማ አካባቢ ለህወሓት ሲሰልሉ የነበሩ ሰዎች በቁጥጥር ስር ውለዋል የሚል መረጃም አብሮ እናገኛለን። የቆቦን በተመለከተ ቆቦ አካባቢ ያለው ሁኔታ በላይ የአለውሃ ወንዝ ስለሞላ ወደዚህ ወደ ወልዲያ ተፈናቃዮቹም ህጻናትም ሴቶችን መሻገር አልቻሉም። ድልድዮቹ የሚሰሩባቸው ቦታዎች ብዙ አይደሉም፣ ወንዙ በላይም በታችም እና በዚህ ምክንያት ከፍተኛ ችግር አለና ወደ ቆቦ አካባቢ ለመግባት ሰብአዊ አገልግሎት እርዳታ ቢያስፈልግ አሁን በታች በኩል በሀራ በኩል ዙሮ ነው፣ ይሄ ባቡር መስመር ተከትሎ ነው። አሁን የህወሓት ታጣቂዎች የሚዘርፏቸውን ንብረቶች እያሸሹ ያሉት የባቡሩን መስመር ተከትሎ ነው። የባቡሩ መስመር ላይ ለባቡሩ ግንባታ አብሮ ጎን ለጎን የተሰራ የመኪና የሚያስኬድ መንገድ አለና እሱን ነው እየተጠቀሙ ያሉት እና እሱን ግምት ውስጥ ባስገባ መንገድ ነው ንብረት እንዳይወጣም እርምጃ መውሰድ ካስፈለገ ቁጥጥር ማድረግ ካስፈለገ አሁን በዋናነት እየተጠቀሙበት ያለው ዋናውን መንገድ አይደለም፣ ይሄን የባቡር መንገድ ይዘው ነው ንብረት እየዘረፉ ያሉት የሚል አለ። እንግዲህ ያው እስካሁን ድረስ ወደ 16 የሚሆኑ ሴቶች ሳይደፈሩ አይቀሩም የሚል መረጃ አለ። በዛ ላይ ደግሞ እንግዲህ የከባድ መሳሪያዎች ወደ ከተማው እያረፉ በእናቶችም በህፃናት ላይም ከፍተኛ ጉዳት አድርሰዋል የሚለው ነገር አለ እና ይሄና በተለይ ሮቢት፣ አራዶም፣ ቆቦ ከተሞች ላይ ከፍተኛ የሆነ ሰብአዊ ቀውስ ነው ያለው። በየቀኑ ሰዎች ይሞታሉ። ታጣቂዎቹ በተለይ አራዶምና ሮቢት ላይ ወጣቶችን የህወሓት ታጣቂዎች እየገደሉ ነው፣ ፋኖ ናችሁ፣ ለፋኖ መረጃ ሰጥታችኋል በሚል ወርቄ ላይ እንደዚህ የእናቶች ዋይታ ይሰማል እና በጣም ከፍተኛ ቀውስ ነው ያለው፣ የሰብአዊ ቀውስ ነው ያለው የሚል ነገር አለ። ይሄንን እንግዲህ የሚመለከታቸው አካላት ምናልባት እንደው ዓለም አቀፍ ረድኤት ድርጅቶችን በፍጥነት ቢደርሱ፣ በተለይ ወርቄ አካባቢ የተፈናቀሉ ሰዎች ያሉበት ቦታ ሁሉ አይታወቅም። በአንድ ቦታ እንኳን አልሆኑ። ባለፈው ዓመት እዛ አካባቢ ጫና ሲበዛ በላይ እንደምታስታውሰው ዞብል ተራራ ነበረ ወጥተው ሰዎቹ የሰፈሩት የቆቦ አካባቢ ሰዎች። አሁን ዞብል ተራራ በታጣቂዎቹ ከፊሉ ከተያዘ ጊዜ ጀምሮ ወደዛ መንቀሳቀስ አስቸጋሪ ሆኗል የሚል ነገር በዛ አካባቢ እናጋራና ወደ አዳርቃይና አካባቢው መረጃዎቻችን ስንመለስ በላይ አሁን ማይጠብሪ ከተማን ነፃ ለማውጣት የተወሰነ ሰዓታት የሚቀረው እንቅስቃሴ ነው ያለው። አሁንም ጦርነት ግን ማይላሃም፣ ቡያ፣ ጥሎባታ የሚባሉ አካባቢዎች ላይ ጦርነት ይሰማል። ይሄ ከጀማ ወንዝ ወዲህና ከጀማ ወንዝ ወዲያ ምዝክር የሚባለውን ቀበሌ ጨምሮ አሁንም ጦርነት አለ እዛ አካባቢ። እንደውም ከበድ ያለ ጦርነት ነው እየተደረገ ያለው የሚል መረጃ አለን እዛ አካባቢ። ከዛ ውጭ ወደ ኋላ ወደ አዳርቃይ ከተማ አካባቢም ሰው ከነበረበት ሁኔታ ወጥቶ ዛሬ ስንቅ ማቀበል ጀምሯል ለወገን ሰራዊት የሚል ነገር አለ። ይሄ እንግዲህ እዛ አካባቢ እነሱ ከሰነበቱበት ሁኔታ ከፈጠሩት የስነ ልቦና ጫና ሲታይ በፍጥነት ይሄ ነገር መሆኑ አስተዳዳሪዎቹ ከ1 ዓመት ከ2 ወር በላይ ልክ ነው።
ከአንድ ዓመት በላይ
አዎ፣ አስተዳዳሪዎቹም ገብተው ያው የማደራጀት ስራ እየሰሩ ነው። ከትላንት ከሰዓት በኋላ ጀምሮ ወደ አዳርቃይ ከተማ በስደት ነበረ የወረዳው አስተዳደር ካቢኔ አባላት ዛሪማና ንዑስ ከተማዋ ላይና ወደ ደባርቅ ነበር የነበሩትና ገብተው አሁን የማደራጀት ስራ እየሰሩ ነው የሚል ነገር አለ። በላይ ይሄ ነው በዛ በኩል ያለን። ወልቃይትን በተመለከተ አሁን ከሰዓት በኋላ በተለይ ከሱዳን አካባቢ ያለው የተኩስ ድምፅ ሙሉ በሙሉ ቆሟል ማለት ይቻላል። ዛሬ ምንም አይነት የተኩስ ድምፅ አልሰማንም ብለውናል የመረጃ ምንጮቻችን። በተኩለሽና በቀይ አፈር ወደ ሸወይና ገደባ አካባቢ አሁን አሁን አልፎ አልፎ የተኩስ ድምፅ ይሰማል የሚል መረጃ ነው ያለን። እንግዲህ በዚህ ከተኩለሽ ወደ ግዳን፣ ሙጃ፣ ላስታና ወደ ላይ ወደ ደጋው ወደ ወሎ ደጋማ አካባቢ ለመውጣት የነበረው የ14 ቀናት የታጣቂዎቹ ሙከራ አልተሳካም። እንደውም ብዙ ጉዳት ደርሶባቸው አሁን ወደ ኋላ እየሸሹ ነው የሚል መረጃ ነው የምናገኘው። በእርግጥ ተኩለሽ አካባቢ ላይ ሚሊሻ ናቸው ያሏቸውን ሰዎች፣ የፋኖ ቤተሰብ ናቸው ያሏቸውን ሰዎች፣ እንደገና ደግሞ ለአማራ ልዩ ኃይል፣ ለኢትዮጵያ መከላከያ ሰራዊት አባላት ስንቅ አቀብላቸዋል ያሏቸውን ሰዎች በጭካኔ ገድለዋል የሚል መረጃ አብሮ አለ ማለት ነው። በላይ ምናልባት በኋላ የምንመለስበት ሀሳብ የምንወያይበት ይኖራል። ለመረጃዎቹ እነዚህ ናቸው በእኔ በኩል ያሉት።
ጥሩ በለጠ፣ በጣም አመሰግናለሁኝ። የውይይቱን ጉዳይ በዚሁ አነሳዋለሁ። እንደ መረጃ ግን እስካሁን በዚህኛው ጦርነት በኢትዮጵያ መንግስት በኩልም በህወሓት በኩልም መከላከል ላይ ነን የሚሉ መግለጫዎች ናቸው ሲሰጡ የቆዩት። የጦርነቱን ዓላማና መዳረሻን በተመለከተ በኢትዮጵያ መንግስት በኩል በግልጽ ተቀምጦ ነበር ለማለት ያዳግታል። በዚህ ከትናንት ከሌተናል ማነው ከጀነራል ባጫ ደበሌ አሁን በኬንያ የኢትዮጵያ አምባሳደር እንዲሁም ዛሬ ደግሞ የተገለጹትን አሁን ለውይይት የምናነሳቸውን ስንመለከት ግን ፍንጮች እየተሰጠ ይመስላል። በመንግስት ቀስ እያደረጉ ፍንጭ የመስጠት ነገር ያለ ይመስላል። ጀነራል ባጫ ደበሌ መቀሌ ትገባላችሁ ወይ ተብሎ ሲጠየቁ መቀሌ ከተንቤን ወይም ከሽሬ ወይም ከሌሎች ቦታዎች አይለይም የሚል ምላሽ መስጠታቸውን ማየት እንችላለን። አንድ እሱን ያዝልኝ። ሁለተኛ ዛሬ የውጭ ጉዳይ ሚኒስትር በትዊተር ገጹ ላይ እያንዳንዷ የትግራይ መሬት ለመላ ኢትዮጵያውያን የሚመለከታቸው ነው፣ መላ ኢትዮጵያውያን ደግሞ የእያንዳንዱ የትግራይ ተወላጅ መሬት ነው የሚል አንድምታ ያለው፣ በዚሁ አያይዞ ደግሞ ትግራይ የአሸባሪዎች መደበቂያ መሆኗ ያበቃል የሚል መልእክት አስተላልፏል። ምን ማለት እንደሆነ በደንብ ልናየው እንችላለን። ትግራይ የአሸባሪዎች መደበቂያ መሆኗ ያበቃል ወይም ደግሞ ትግራይ ውስጥም ሆኖ ሳይጠየቁ ከወንጀል ጉዳይ ጋር በተገናኘ ነው impunity የሚሉት ማለት ነው፣ ሳይጠየቁ ማምለጥ አይቻልም የሚል መልእክት በውጭ ጉዳይ ሚኒስትር ተላልፎ አንብበናል። ሁለት ያዝልኝ። ሶስተኛ የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረት በዛሬው ዕለት ያስተላለፉትን መልእክት ስናይ ፓርቲ ብቻ ሁነህ ና ወደ ጠረጴዛ፣ ፓርቲ ብቻ ሁነህ ወደ ጠረጴዛ ና፣ የኢትዮጵያን አየር ክልል እያስደፈርህ ልትቀጥል አትችልም፣ መሳሪያን አስቀምጠህ ፓርቲ ብቻ ሁነህ ና የሚል ለህወሓት የተጻፈውን እናገኛለን። እነዚህን ሶስቱን መልእክቶች
አራተኛ በላይ አብሮ ለመረጃ እንዲመች ባለፈው ሳምንት የኢትዮጵያ መንግስት የሰብአዊ አገልግሎትን በተመለከተ ትግራይ ውስጥ የረድኤት ድርጅቶች የሚያቀርቡትን የእርዳታ አገልግሎት ለትግራይ ንጹሐን እንዲደርስ የማድረግ
ኃላፊነት አለብኝም ብሎ ነበር። ስለዚህ እነዚህን ነገሮች ምናልባት በማገናኘት ስናይ አሁን በኢትዮጵያ በፌዴራል መንግስቱ በኩል ትግራይ ክልል ውስጥ መከላከያ ሰራዊቱ እንዲገባ እና በወንጀል የሚፈለጉ የህወሓት ሰዎችን ተጠያቂ የማድረግ ዓላማ ያለው ይመስላል። በእኔ በኩል የሚታየኝ እሱ ነው። ሁለት ከዚህ ከተነሳንና ይሄ የሚሆን ከሆነ በጣም በተስፋ ልናየው የምንችለውና ትክክለኛ መሆን አለበት ብለን ልናየው የምንችለው ትግራይ የኢትዮጵያ አካል ነው።
ስለዚህ የኢትዮጵያ አካል ከሆነ ደግሞ የመከላከያ ሰራዊት በየትኛውም የሀገሪቱ አካባቢ ሉዓላዊነትን የሚያስከብር ካምፕ ያደርጋል። ሰሜን እዝ ትግራይ ነው የነበረው። ሰሜን እዝ ላይ ነው ክደት የፈጸሙት። ስለዚህ የሰሜን እዝ የነበሩባቸው ቦታዎች የኢትዮጵያ ግዛቶች የኢትዮጵያ መከላከያ ሰራዊት ካምፕ ሊያደርግባቸው ይችላል ወደሚል ሊወስድን ይችላል። ያም የሚሆን ከሆነ ምናልባት አሁን ላይ ህወሓት በሀገር አንድነት ላይ የኢትዮጵያን አንድነት የሚያናጋ ለህልውናዋ ስጋት የሆነ ዘመቻ ነው እያደረገ ያለው የሚለውን የሚቀርፍ ሊሆን ይችላል ወይ? የምናየው ግን ይህንን በተደራጀ መልኩ መንግስት መግለጽ ለምን አልቻለም ወይም ደግሞ ለምን አልፈለገም የሚለውን ነው ወደ አንተ ማመጣው። አሁን የምናያቸው እያንዳንዱ የሚጠቀሱ ሰዎች የመንግስት አቋምን ሊገልጹ የሚችሉ ናቸው። ጀነራል ባጫ ደበሌም የኢትዮጵያን መንግስት እና ኢትዮጵያን ወክለው የኢትዮጵያን ብሔራዊ ጥቅም እንዲያስከብሩ በአንድ ሀገር ውስጥ አምባሳደር ሆኖ የተሾሙ ናቸው። የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረትም የመንግስት አቋምን ሊያንጸባርቁ የሚችሉ ናቸው። ከምንም በላይ ግን የውጭ ጉዳይ ሚኒስትር በዛሬው ዕለት ያሰፈረውን መልእክት ያቀረብኩት መልእክቱ በኢትዮጵያ መንግስት በኩል የተያዘ ስለመሆኑ የሚያሳይ ነው። ይህንን በተደራጀ መልኩ በሚመለከተው አካል ወይም ደግሞ በመግለጫ መልኩ በተብራራ መልኩ መግለጽ ለምን አልተፈለገም? እንደዚህ አይነት አዝማሚያ ብቻ እንዲወሰድ ለምን ተፈለገ? እሱን ወደ አንተ ማምጣት ፈልገው በለጠ አጠር አድርገህ የምታየው።
ጥሩ በላይ እንግዲህ እንደተባለው እነዚህ አዝማሚያዎቹ በትክክል የሚሰጡት መልእክት አለ። ያው እንግዲህ መንግስት ነገሮችን ቀስ እያደረገ መግለጽ የፈለገ ይመስላል። አሁን ባልካቸው በአራቱ ነጥቦች መሰረት መንግስት ወዴት ሊሄድ እንደሚችል የመንግስት ውሳኔ ምን እንደሆነ እዚህ ተነስቶ መናገር ይቻላል። በተለይ ትግራይ የአሸባሪዎች መደበቂያ አትሆንም ሲል እንግዲህ ህወሓት ነው በሽብር የተፈረጀው። እነዚህ ከፍተኛ አመራሮቹ አሉ የህወሓት። እነዚህን ሰዎች እንግዲህ ከተደበቁበት ወይም ደግሞ ከሚደበቁበት ይዞ የማምጣት ፍላጎትና ለህግ የማቅረብ የመጀመሪያው ዙር ህግ ማስከበር ዘመቻ ላይ የነበረው አይነት እንቅስቃሴ ፍላጎት አለው ብሎ መውሰድ ይቻላል ከውጭ ጉዳይ ሚኒስትር። በሌላ በኩል ደግሞ መንግስት እንደ መንግስት በተክለ ቁመና ይልቅ ትግራይ ውስጥ ያሉ ዜጎችና ንጹሐን የእርዳታ ጉዳይ ይመለከተኛል ብሎ ሲናገር እሱን ነው አብረን የምናየው። ግን ያው ይህንን ለመግለጽ እንግዲህ ሁኔታዎቹን ግምት ውስጥ ማስገባት አንድም መንግስት ዘላቂና የመጨረሻ ዓላማውን ከማሳወቅ አንጻር የዲፕሎማሲ ጉዳዮች ወደ ጎን አብረው ግምት ውስጥ አስገብተዋቸው ሊሆን ይችላል የሚል ነገር አለ። ግን አሁንም ይኸው እንደው ከይሆናል እየተነሳን ስለሆነ እኛም የምንናገረው ምናልባት ህወሓትን አሁን ይሄ ሶስተኛ ጦርነት ነው። በመጀመሪያው ጦርነት ምንድን ነው የተሳካው፣ ምንድን ነው ያልተሳካው? በሁለተኛው ዙር ደግሞ ለምንድን ነው ህወሓት ከዚህ ከደብረ ብርሃን ተመቶ ሲመለስ የመከላከያ ሰራዊቱ የተዳከመውን የህወሓት ሰራዊት ተከታትሎ ለምንድን ነው መያዝ ያልቻለው ወይ ደግሞ ትጥቅ እንዲፈቱ ማድረግ ያልተቻለው የሚለውን እና አሁን ደግሞ ከነዛ ተነስተ ደግሞ አሁን ህወሓት እንግዲህ በዋናነት በሶስቱ ግንባሮች በተለይ ከሱዳን በራያና በዋግ በኩል ትንኮሳዎቹን መንግስት የህወሓት ነው ይህን ጦርነት የጀመረው ብሏል። ይህንን አጸፋ መስጠትና ከዚህ ተከላክሎ ወደ ጸረ ማጥቃት ተገብቶ አላማው ምን ሊሆን እንደሚችል እንግዲህ የሰላም እድል አለኝ ነው የሚለው መንግስት። አሁን የሰላም እድል አለኝ፣ ለሰላም እጃችን ዘርግተናል እያለ ነው የሚናገረው እና ምናልባት በዚህኛው ተደርቦ የሚታይ ሀሳብ ከሆነ አብረን ወደፊት የምናየው ነው የሚሆነው። ግን በጠቅላላ ንባብ ግን አሁን ህወሓትን እና የህወሓት አመራሮችን በዚህ ሁኔታ መተው ለኢትዮጵያ ለነገም ለነገ ወዲያም ቀጣይ የህልውና አደጋ ነው የሚለው ላይ መስማማት የተደረሰ ያለ ይመስላል። እንግዲህ ምናልባት ይሄኛው ደግሞ የውጭ አገራትን ጫና የዲፕሎማሲ ጉዳዩን ግምት ውስጥ ያስገባ መግለጫ እኔ በቅርብ ቀን እጠብቃለሁ። በቅርብ ቀን እጠብቃለሁ። አሁን ምንድን ነው የዚህ አሁን በተለይ እንደሚለው አሁን ጌታቸው እንደሚሉት መንግስት የሚያረጋግጠው ከሆነ ምንድን ነው ዓላማው የሚለውን መንግስት መልስ ይሰጣል ብለን እናስባለን። ያው እንደተባለው ግን እስካሁን እነ ጌታቸው ያቀረቧቸው ቦታዎች ላይ በተለይ በምዕራብና አሁን ደግሞ ዛሬ በተገለጹት በትግራይና በኤርትራ ድንበር አካባቢ ባሉት ቦታዎች ላይ ስላለው ጦርነት ከኢትዮጵያ መንግስትም ከኤርትራ መንግስትም በግልጽ የተሰማ ነገር የለም። ከወትሮ ዝቅ ያለ ነው የጦርነቱ ዜና ዝቅ ያለ ነው። በእርግጥ በኢትዮጵያ የሚዲያዎችም በኢትዮጵያ የሚመለከታቸው አካላትም ስትመለከተው በላይ ዝቅ ያለ ነው የጦርነቱ የዜና ሽፋኑና ምናልባት በዚህ ሁኔታ ውስጥ ሰላምን ግምት ውስጥ አስገብቶ የሚፈለገውን ማሳካት ተፈልጎ ከሆነ አብረን እናየው ይሆናል።
ጥሩ በለጠ፣ አመሰግናለሁኝ። የድርድሩ ጉዳይም እንግዲህ አሁን ባለው ሁኔታ ቀዝቀዝ ብሎ ነው ያለው። ምንም እንኳ ዲፕሎማቶች አዲስ አበባ መኖራቸውና መምጣታቸውን ከዚህ ቀደም በነበረው የመረጃ ክፍላችን ያጋራን ቢሆንም ከሚዲያ ግንኙነት አንጻር ለሕዝብ የሚገለጹ እና ለአደባባይ ፖለቲካ የሚውሉ ነገሮችን ወደ ሕዝብ ከማምጣት አንጻር እስካሁን ባለበት ነው። ዝቅ ያለ ግምት የተሰጠው ነው፣ እየተገለጸም አይደለም። ምናልባት ወደፊት የሚገለጽ ከሆነ እናያለን። በሁኔታዎቹና በተለያየ አግባብ በተናጠል የተገለጹትን ስናገናኝ ነው ቀደም ያለውን ድምዳሜ ሊያስወስድ አይችልም ወይ የሚለውን ያነሳ ነው። መግለጫው እንዳልከው በመንግስት በይፋ የሚወጣ ከሆነም እንደተለመደው መረጃውን እናደርሳለን። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች እንገናኛለን። እስከዛው ጤና ይስጥልኝ።